ዛሬ ጠዋት መቀለ በሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶች በራፍ ሰልፍ ያደረጉት ቁጥራቸው 1000 ገደማ የሚገመቱ በመቀለ የተለያዩ ሆስፒታሎች የሚሰሩ የጤና ባለሙያዎች በትግራይ ያለው የመድኃኒቶችና የሕክምና ቁሳቁሶች እጥረት፣ ሰው ሰራሽ ረሃብና ሞት ዓለም አውቆት እርምጃ ይውሰድበት ብለዋል። መድኃኒቶች ያስፈልጉናል። በመድኃኒቶች እጥረት ዜጎች እየሞቱ ነው። ህዝባችን ምግብ ይሻል። ህጻናቶች በምግብ እጥረት አይሙቱ። የተባበሩት መንግስታት ድርጅት ለትግራይ ጉዳይ ትኩረት ይስጥ፣ ዓለም እርምጃ ይውሰድ፣ እኛም የዓለም አካል ነን የሚሉና ሌሎች በርካታ መፈክሮች ይዘው በዩኒሴፍ፣ የዓለም ጤና ድርጅት፣ የዓለም የምግብ ፕሮግራምና አይኦኤም መስሪያ ቤቶች የተሰለፉት እነዚህ የጤና ባለሙያዎች የትግራይ ጉዳይ አፋጣኝ መፍትሄ ካልተሰጠው ጉዳዩ በዓለም ታሪክ መጥፎ አሻራ ጥሎ የሚያልፍ ነው ብለውታል። ከሰልፈኞቹ መካከል ያነጋገርናቸው የአይደር ሪፈራል ሆስፒታል ሐኪሙ ዶክተር ፋኑስ ገብሩ እርሱ በሚሰራበት ሆስፒታል በመድኃኒት እጥረት ምክንያት መዳን በሚችል በሽታ ሰዎች በየቀኑ እንደሚሞቱ ይናገራል።
እንታይ መሲልካ፣ ሓኻይም ካብ ፖለቲካ ኣጀንዳ ውጭ ኢና፣ ሓኻይም ኢና ንሕና።
ምን መሰለህ፣ ሐኪሞች ከፖለቲካ አጀንዳ ውጭ ነን። ለበሽተኛው ሐኪም ማድረግ የሚገባው ነገር እንዳያደርግ በግብዓት ችግር ምክንያት አልቻልንም። አይናችን እያየ መፈታት በሚችል ችግር፣ መዳን በሚችል በሽታ ህዝባችን እያለቀ ነው። ይህ ነገር መጨረሻ ሊያገኝ ይገባል። የኢትዮጵያ መንግስት ዘግቶብን ሲያበቃ ዝም ሊባል አይገባም። እኛም የዓለም አካል ነን። ዓለም ሊሰማን ይገባል።
ንሕና እውን ኣካል ህዝቢ ዓለም ኢና። ኣካል ህዝቢ ዓለም ስለ ዝኾንና እውን ዓለም ክሰምዐና እኒአዎ።
ሌላዋ የሰልፉ ተሳታፊ የሆነችው የጤና ባለሙያዋ ዶክተር ርግአት ቢሻው በመድኃኒትና ምግብ እጥረት ምክንያት ሰዎች ሞተው ሬሳ መሸኘት ሐኪሙም ታማሚ አድርጎታል ትላለች።
ህጻናትን በመድኃኒት እጥረት ምክንያት እየሞቱብን ናቸው። ቤት ውስጥ ረዥም ጊዜ ምግብ በማጣታቸው ምክንያት ለ acute severe malnutrition ተጋልጠው እኛ ላይ ሲደርሱም መድኃኒት የለም። ህጻናቶቹ እያየናቸው እየሞቱብን ናቸው። እናቶችም ነዳጅ ባለመኖሩ ትግራይ ያሉ ገጠሮች መምጣት ባለመቻላቸው እና ብዙ እናቶች በመድማት ምክንያት ለሞት እየተጋለጡ ናቸው። የረዥም ጊዜ እንደ ስኳር፣ የደም ግፊት፣ ልብ በሽታ ያላቸው ትላልቅ ሰዎች ለሞት እየተጋለጡ ናቸው መድኃኒት ባለመኖሩና ሐኪም ሁላ በቃ ሁሌ እንደተረበሸ ነው።
የጤና ባለሙያዎቹ በተቃውሞ ሰልፋቸው ችግሩ እንዲፈታ ዓለም በኢትዮጵያ መንግስት ላይ ጫና ያድርግ ያሉ ሲሆን ይህ ካልሆነ ግን ሁኔታዎች ወደ ከፋ ደረጃ እንደሚሸጋገሩ ተናግረዋል። በኩሓ ሆስፒታል የጤና ባለሙያው አጽብሃ ገብረ መድህን።
በትግራይ ህዝብ የደረሰው ጉዳት የዓለም አቀፍ ህዝብ እንዲያውቀው፣ ህዝቡ በጣም እየተሰቃየ ነው። እኛ በሆስፒታላችን chronic patient የሚባሉ ሌሎች ሌሎች ያሉ በሽታዎች መድኃኒት የለም። በመድኃኒት እጥረት ምክንያት እየተሰቃየ ነው ያለው። በረሃብም እየሞተ ነው። ህዝባችን የሚበላ አጥቶ ቅጠል እየበላ ነው ያለው። መድኃኒት አጥቶ 30 40 ዓመታት ያለፈ የ traditional መድኃኒቶች፣ የባህላዊ መድኃኒቶች እየሄደ ነው ያለው። ወደ ጸበል፣ ወደ ሌላ እየሄደ ነው ያለው። የተሰቃየ ነው ያለውና እነዚህ ችግሮች፣ በህዝባችን የደረሰው ችግር የዓለም ህዝብ አውቆ ቶሎ እንዲደርስለትና በተጨማሪ ለኢትዮጵያ መንግስት ጫና እንዲደረግለት።
በዛሬው የሕክምና ባለሙያዎቹ ሰልፍ ማጠቃለያ ሐኪሞቹ በትግራይ ያለው ሁኔታ የሚገልጽና ጥያቄዎቻቸው የያዘ ደብዳቤ ለተመድ ድርጅቶች አስገብተዋል። ለDW ዘገባ ሚሊዮን ኃይለስላሴ፣ መቀለ።